ማርያም ጥንተ አብሶ አለባት ወይንስ የለባትም?
ገሞራንም በመሰልነ ነበር ይላል። እንግዲህ የቀረ ዘር እንዳለ ኢሳያስ ነው የመሰከረው።
እንዲህ ብሎ የፈታ የቤተክርስቲያን አባት አለ ወይ?
በኢትዮጵያም context እንኳን ብንመጣ ለምሳሌ የአምስተኛው ፓትርያርክ የነበሩት አቡነ ጳውሎስ በዚህ ጉዳይ ላይ ያላቸው አቋም ምንድነው ከተባለ ማርያም ጥንተ አብሶ እንደነበረባት፣ original sin እንደነበረባት ጽፏል። መመረቂያ ጽሑፋቸው ላይ።
እስራኤላውያን እንደ ስራቸው ቢሆን ኖሮ እንደ ሶዶምና እንደ ጎሞራ ይጠፉ ዘንድ ይገባቸው ነበር።
ለምሳሌ ሰው ስላሴን ክዶ ግን ማርያምን አምኖ የዘላለም ሕይወት እንደሚወስድ የሚያሳዩ ታሪኮች አሉ።
እኔ አሁን ያኔ ቤተክርስቲያን ውስጥ በነበርኩበት ጊዜ ከተከሰስኩበት ጉዳይ አንደኛው ይሄ ነው። ማርያም ጥንተ አብሶ አለባት ብሎ አስተምሯል ነው። ስታስተምር ምንድን ነው ማለት ያለብህ? ሁሉም ሰው ኃጢአተኛ ነው ብለህ ማለፍ አትችልም። ማለት ያለብህ ምንድን ነው? ሁሉም ሰው ኃጢአተኛ ነው ከኢየሱስና ከእመቤታችን በስተቀር ማለት አለብህ።
ካህኑ ከአገልግሎት ታግዷል። ለምን? ማርያም የውርስ ኃጢአት ነበረባት ብሎ ስለተናገሩ፣ ስላስተማሩ ታግዷል። ቤተ ክርስቲያኑም ተዘግቷል።
ኢየሱስን የዓለም ሁሉ መድኃኒት አያስብለውም። የዓለም ሁሉ መድኃኒት አያስብለውም። ምክንያቱም ማርያም በዚህ ውስጥ አልተካተተችም። ስለዚህ ኢየሱስ የሰው ሁሉ መድኃኒት አያስብለውም። ሊያስብለው የሚችለው ምንድን ነው? ኢየሱስ ከማርያም በስተቀር ለሰው ሁሉ መድኃኒት ነው።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። ዛሬ እንግዲህ ወቅታዊ በሆነ ጉዳይ ላይ ወደ እናንተ መጥተናል። ሰሞኑን በማህበራዊ ሚዲያዎች ላይ የምንሰማው አንድ ነገር አለ። ከድንግል ማርያም ጋር በተገናኘ ወይም ከጌታችን ከኢየሱስ ክርስቶስ እናት ጋር በተገናኘ ማርያም ጥንተ አብሶ አለባት ወይንስ የለባትም በሚል ጉዳይ ላይ እንግዲህ ኦርቶዶክሳውያን፣ ሚዲያ ላይ ያሉት ኦርቶዶክሳውያን ለሁለት እንደተከፈሉ ማየት ችለናል። ስለዚህ በዚህ ጉዳይ ላይ የቤተክርስቲያኒቷ አስተምሮ ምን ይመስላል፣ የመጽሐፍ ቅዱስ አስተምሮ ምን ይመስላል በሚለው ጉዳይ ላይ ከወንድሜ ከኤርሚያስ ጋር ጥሩ ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ ከኛ ጋር ትቆዩ ዘንድ የአክብሮት ግብዣችን ነው። ኤርሚ እንኳን ደህና መጣ።
ሚሎ፣ እንኳን ደህና ቆየኸኝ።
ሁሉ ሰላም ነው?
እግዚአብሔር ይመስገን። እንዴት ነው?
ሰሞኑን እንግዲህ ትልቅ አለመግባባት ተፈጥሯል። እንደምታየው ሚዲያ ላይ፣ በተለይ ቲክቶክ ላይ እንግዲህ ኦርቶዶክሳውያን፣ የኦርቶዶክስ አቃቢያን የሚሉት ወገኖቻችን ታቀቡ ተብለዋል እና ከቤተክርስቲያኒቷ። ለዚህ ደግሞ የሆነው ዋና ምክንያት ምንድን ነው? ከማርያም ጋር በተገናኘ የወደቀውን ስጋ ይዛለች፣ እግዚአብሔር ፍርድ ያስተላለፈበትን ስጋ ይዛለች ማርያም የሚል ሀሳብ ተነሳና እንዴት እንደዚህ ይባላል? ይሄ ኦርቶዶክሳዊ አስተምሮ አይደለም የሚል በ EOTC ራሱ መልስ ተሰጥቶበታል ማለት ነው። ስለዚህ እስቲ መጀመሪያ የተሰማን ስሜት ብትነግረኝ በዚህ ጉዳይ ላይ።
ያው የማርያም ጉዳይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ለድርድር የማይቀርብ ነገር ነው።
እውነት ነው።
ምንም ያክል ኦርቶዶክስ መሆንን prove ብታደርግም፣ ምንም ያክል ርቀት ሄደ ኦርቶዶክስን እንደምትደግፍና የቤተ ክርስቲያኒቷ አቃቤ እምነት እንደሆንክ ብታሳይም በማርያም ከመጣ ሁሉም ነገር ያበቃል። የማርያም የጥንተ አብሶ ጉዳይ ደግሞ በቤተ ክርስቲያኒቷ ውስጥ ለረጅም ጊዜ የቆየ ያልተፈታ issue ነው። በየጊዜው የሚደጋገም ነው፣ በየጊዜውም የሚነሳ ነው እና በተለይ በኋላ ላይ እናወራዋለን። ይሄ ሰሞኑን አየሩ ላይ ያለው ነገር ምን ያክል ቤተክርስቲያኒቷ ውስጥ Mariology sensitive issue እንደሆነ፣ በማርያም ጉዳይ ቤተክርስቲያኒቷ ምንም እንደማትደራደር፣ ከምንም እንደሚበልጥ፣ ከምንም ከአንተም አገልግሎት ከምታምናቸው ትልልቅና መሰረታዊ ከሚባሉ አዎ፣ ከአምስቱ አዕማደ ሚስጥራትም ከሰባቱ ሚስጥራተ ቤተክርስቲያኒትም Mariology እንደሚበልጥ ማሳያ ነው እና በእርግጥ በህይወታችን ውስጥ እኛም experience ያደረግነው ነገር ነው።
ዶግማ ናቸው ከምትለውም
በማርያም ጥንተ አብሶ ጉዳይ በቤተክርስቲያን ውስጥ በነበርንበት ጊዜ በጣም እንከሰስበት የነበረው ጉዳይ ነው። እዚህ ዲያቆንም ብትሆን፣ ቄስም ብትሆን፣ ጳጳስም ብትሆን በማርያም ከመጣ ማንም አይሰማህም እና wrong የሆነ Mariology እንዳለ፣ በጣም የተለጠጠ ነገረ ማርያም እንዳለ ማሳያ ነው ብዬ ነው የማስበው እና እየተገረምኩ ነው እያየሁ ያለሁት።
አዎ፣ በጣም ነው የሚገርመው። እንዳልከው ምንም ያክል የቤተክርስቲያኒቷን ዶግማ አስተምራለሁ ብትል የማርያም ጉዳይ ላይ ከቤተክርስቲያኒቷ አቋም ትንሽ ትንሽ ለየት ያለ ነገር ከያዝክ ያልቅልሃል ማለት ነው። እና ዶግማን ማስተማር guarantee አይደለም፣ Guarantee አይደለም።
በፍጹም።
ጥምቀት ያድናል ብለህ መናገር በቤተክርስቲያኒቷ ውስጥ እንድትቆይ ዋስትና አይደለም። የጌታ ስጋና ደም አማናዊ ነው፣ ቁርባን አማናዊ ነው ማለት አንተን አማናዊ አድርጎ አያስቀርም።
አማናዊ ኦርቶዶክስ አያረግም።
አያረግም። አማናዊ ኦርቶዶክስ አያረግም። እና አማናዊ ኦርቶዶክስ የሚያደርግ በማርያም ላይ ያለ ምልከታ ነው።
እውነት ነው።
እና እሱም ደግሞ በቃ ማርያም እንደፈለግ አድርገህ ልጥጥ አድርገህ ብታስተምርም ራሱ የሚናገር የለም።
ልክ ነው።
ማንም ምንም አይልም።
ልክ ነው።
ሲጀመር ከየትኛው ከቤተክርስቲያኒቷ already ለጥጣ አስተምራለች። ከዚያ የበለጠ ልታደርገው አትችልም። ስለዚህ ቤተክርስቲያኒቷ በማርያም ጉዳይ ላይ ከመጣህባት አትደራደርም። ምንም ያክል ቅድም እንዳልነው በ dogmatic የሆኑ issue ዎች ላይ እንደ ቤተክርስቲያኒቷ ትምህርት ብታምንም ግን ማርያም ላይ የተወሰነ ነገር ክፍተት ካየችብህ ርኅራኄ የላትም፣ ያስወግዝሃል ማለት ነው። በቤተክርስቲያን ታሪክ ደግሞ ስናይ እንደዚህ አይነት ነገሮች አልነበሩም። ያስወግዝ የነበረው ነገረ ክርስቶስ ላይ ነበር አይደል? Even እንኳን ማርያምን ወላዲት አምላክ ስትባል ከክርስቶስ አንጻር ነው አይደል? ክርስቶስ አምላክ ነው ለማለት ነው ያንን term የተጠቀሙት ቴዎቶኮስ የሚለውን። ምክንያቱም አምላክነቱ ላይ ጥያቄ ስለነበር በጊዜው ማለት ነው። አምላክነት ለብቻ ሰውነት ለብቻ የሚል ሀሳብ ስለነበር ከክርስቶስ አንጻር ነው ራሱ ወላዲት አምላክ የተባለችው።
በነገር ላይ ቆይተን እናነሳዋለን እንጂ እሱ point ላይ በጣም interesting የሆነ ነገር እያነበብኩ የቀድሞ ፓትርያርክ አቡነ ጳውሎስ በ PhD ያቸው ላይ የሰሩት paper ላይ interesting የሆነ ነገር አለ። ምን ይላል? ስለ ቴዎቶኮስ ሲያወሩ ማለት ነው። እና ቴዎቶኮስ originally purpose ኡ የክርስቶስን ማንነት መግለጽ ነበር እንጂ ስለ ማርያም ክብር ማውራት አልነበረም። እና ቴዎቶኮስ የሚለው concept ራሱ ማርያም ወላዲተ አምላክ ነች የሚለው ሀሳቡ ራሱ ከእርሷ የተወለደው ተራ ሰው አይደለም፣ ፍጹም አምላክ ነው የሚለውን የሚያሳይ ነበር ብሏል። እና ያ Mariology ግን እንዴት ተለጥጦ አሁን ያለንበት ዘመን ላይ እንደደረሰ ነው የምናየው።
አዎ ልክ ነህ። እንግዲህ ቤተክርስቲያኒቷ በዚህ ጉዳይ ላይ ያላት አቋም ምን ይመስላል የሚለውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮትና የውጭ ግንኙነት በተሰኘው መጽሐፍ ላይ እንዲህ ትላለች ቤተክርስቲያኒቷ። ገጽ 49 ላይ ምዕራፍ 7 ላይ እንደዚህ ይላል። ክብረ ቅድስት ድንግል ማርያም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእመቤታችን ቅድስት ድንግል ማርያም ቅድስና፣ ድንግልና፣ ቃል ኪዳንና አማላጅነት በሰፊው የታወቀ ነው። ቅድስና አምላክን በድንግልና ጸንሳ በድንግልና የወለደች እመቤታችን ድንግል ማርያም ከአዳም ዘር የተላለፈ ኃጢአት በቅንፍ ጥንተ አብሶ ያላገኛት መርገመ ስጋ መርገመ ነፍስ የሌለባት ገና ከመወለዱ አስቀድሞ በአምላክ ሕሊና ታስባ ትኖር የነበረች በሰው ልማድና ጠባይ ከሚደርሰው ስጋዊ ሀሳብና ፍቃድ ሁሉ የተጠበቀች ከተለዩ የተለየች ንጽሕት ቅድስት ቅድስተ ቅዱሳን ናት ይሉና ለዚህ የሚጠቅሱት እንግዲህ ምንድነው? ማሕሌተ ሰሎሞን ምዕራፍ 4 ቁጥር 7 ላይ ይጠቅሳሉ። ከዛ ሉቃስ 1:28 ላይ ይጠቅሳሉ ማለት ነው። እመቤታችን በውስጥ በአፋ በነፍስ በስጋ ቅድስት ስለሆነች እግዚአብሔር ለልጁ ማደሪያ መርጧታል፣ ማህደረ መለኮት እንድትሆን አድርጓታል በማለት እንግዲህ ቤተክርስቲያኒቷ ያላትን አቋም በዚህ መጽሐፍ ላይ ገልጣለች ማለት ነው። ስለዚህ እንደ መግቢያ ያክል ጥንተ አብሶ ስንል ምን ማለታችን ነው?
እንግዲህ አሁን አንተ ካነበብከው ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አቋም የሚያሻማ አይደለም፣ በጣም ግልጽ ነው። ማርያም ጥንተ አብሶ የለባትም ወይንም ማርያም የወደቀውን ስጋ አልያዘችም የሚለው የኢትዮጵያ የኦርቶዶክስ ተዋሕዶ ቤተክርስቲያን አቋም ነው ማለት ነው። ስለዚህ original sin ከሚለው እንጀምርና የማርያምን ጉዳይ እንመለከተዋለን እና በተለይ የመጽሐፍ ቅዱስ አስተምህሮ ምንድን ነው? ከዛ ደግሞ የኦርቶዶክስ ወይንም ደግሞ የአኃት አብያተ ክርስቲያናትም የምስራቅ ኦርቶዶክሶችን አስተምህሮ ምንድን ነው በዚህ ጉዳይ ላይ የሚለውን ሰፋ ያለ ግንዛቤ እንድትጨብጡ የሚረዱ ሀሳቦችን እናቀርብላቸዋል። Original sin በጣም አጨቃጫቂ ሀሳብ እንደሆነ ታውቃለህ በስነ መለኮት ምሁራን ዘንድ፣ በተለይ ደግሞ በምስራቃውያን እና በምዕራባውያን መካከል በ original sin understanding ላይ በጣም clear የሆነ ልዩነት አለ። የምዕራባውያን አስተሳሰብ የ original sin ከአውግስጢኖስ የሚጀምር ነው። አውግስጢኖስ አንድ understanding ነበረው። ምንድን ነው? የሰው ልጅ አዳም ሲበድል አብሮ ነበረ። ስለዚህ የአዳም በደል የሰውም በደል ሆኖ ይቆጠራል። ስለዚህ በአዳም ውስጥ ሆኖ ሰውን በድሏል። ስለዚህ የአዳም በደል ወደ ሰዎች ልጆች ሁሉ ተላልፏል። የአዳም በደል ሲል የአዳም ዕፀ በለስ መብላት ያቺ አንዷ ኃጢአት ለሰዎች ሁሉ ትቆጠርባቸዋለች። ሁሉም ሰው ያንን ዕፀ በለስ እንደበላ ተደርጎ አብረነው ነው የበላ ነው ብሎ ነው የሚያስበው።
አብረነው ነው የበላ ነው
ስለዚህ የአዳም በደል ያቺ የመጀመሪያው ኃጢአት በእኛም ላይ ተቆጥራብን የዛ ኃጢአት እኛም ፍርደኞች ነን፣ ምክንያቱም ያ በደል ለእኛም ሆኖ ስለሚቆጠር የሚል አስተሳሰብ አለው። ስለዚህ ከእሱ ተነስቶ ነው የምዕራባውያን ቲዮሎጂ የሚመሰረተው። ስለዚህ እሱ ምን ብሎ ነው የሚያስበው?
ሁሉም ሰው በአዳም ኃጢአት ውስጥ ስለተባበረ ሁሉም ሰው ኃጢአተኛ ሆኗል። ስለዚህ ከዚህ ለመዳን ግዴታ መጠመቅ አለበት እና የ infant baptism ን ወይንም የህፃናት ጥምቀት በጣም ለማደግ ምክንያት ከሆኑ ቴዎሎጂዎች መካከል አንደኛው ይሄ ነው። ምክንያቱም ሁሉም ሰዎች በዛ በአዳም ኃጢአት ተጠቂ ስለነበሩ ድንገት ሳይጠመቁ ቢሞቱ ያለምንም ቅድመ ሁኔታ ወደ ሲኦል ነው የሚሄዱት። ስለዚህ ህፃናት መጠመቅ አለባቸው ብሎ አውግስቲን ያስተምር ነበረ። ምስራቃውያን ይህንን አስተምህሮ አይቀበሉትም። እንደውም የሚሰጡት አመክንዮ ምንድን ነው? አውግስቲን የግሪክ knowledge ስላልነበረው ነው። መጽሐፍ ቅዱስን ሲያነብ ስለተሳሳተ ነው። በተለይ ሮሜ 5:12 ላይ በአዳም ምክንያት ሁሉም ኃጢአትን የሚሰሩ ሆኑ ተብሎ መተርጎም ያለበትን በአዳም ምክንያት ሁሉም ኃጢአተኞች ሆኑ፣ ከአዳም ጋር አብረው በደሉ ብሎ understand ስላደረገው ነው እንጂ መጽሐፍ ቅዱስ እንደዚህ አይነት አስተምህሮ የለውም ብለው ነው የሚያስቡት ምስራቃውያን። ስለዚህ የ Eastern Orthodox theology ምንድን ነው? አዳም በሰራው ኃጢአት ተጠያቂ የሚሆነው ራሱ አዳም ነው። ግን አዳም በሰራው ኃጢአት ምክንያት የሰው ልጆች የአዳም የኃጢአቱ ውጤት victim ወይንም ተጠቂ ሆነዋል። ስለዚህ በአዳም ምክንያት የሚሞቱ ሆነዋል። ስለዚህ በአዳም ምክንያት ማንነታቸው corrupted ሆኗል፣ ወይንም ማንነታቸው የወደቀ ሆኗል። ከእግዚአብሔር ጋር ህብረት ማድረግ የማይችሉ፣ እግዚአብሔር ሲፈጥራቸው የነበረው ቅድስናቸውና የእግዚአብሔር መልክ የተበላሸባቸው ሆነዋል። ስለዚህ የታመመ ማንነት ኑሯቸዋል። ይህም የአዳም የኃጢአቱ ውጤት ነው ብለው ምስራቃውያኑ ያስተምራሉ። ይሄኛው ልዩነታቸው በምስራቃውያንና በምዕራባውያን መካከል ያለው ይሄ ልዩነት እንዳለ ሆኖ መጽሐፍ ቅዱስ ግን ምን ያስተምራል የሚለውን ብንመለከት በጣም ጥሩ ነው ብዬ አስባለሁ። ሮሜ መልእክት ምዕራፍ 5 ከቁጥር 14 ላይ ጳውሎስ እንዲህ ብሎ ይናገራል። ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ ይላል። ስለዚህ እዚህ ጋር የምንመለከተው ግልጽ በሆነ ቋንቋ በአዳም ኃጢአት ምክንያት ሞት ወደ ሰው ልጆች ሁሉ ገብቷል እና ይሄ በነገር ላይ ሮሜ 5 ላይ በጣም ተደጋጋሚ የተገለጠ ቃል ነው። ቁጥር 15 ላይ እንኳን ምን ይላል? ነገር ግን ስጦታው እንደ በደሉ መጠን እንደዚህ አይደለም፣ በአንድ ሰው በደል ብዙዎች ሞተዋል። አሁንም ይደግመዋል፣ ሞት ነው። ስለዚህ የአዳም ኃጢአት ውጤት ለሰው ሁሉ ደርሷል። ስለዚህ ሰዎች ለመሞት necessarily ኃጢአትን መስራት አልተጠበቀባቸውም። በአዳም ምክንያት ሞት ወደ ዓለም ሁሉ ስለገባ ማለት ነው።
ፍርዱ ገብቷል።
ፍርዱ ገብቷል።
ለሰው ሁሉ ነው።
ነገር ግን የእግዚአብሔር ጸጋና በአንድ ሰው በኢየሱስ ክርስቶስ በሆነ ስጦታ በዚያ ይልቅ ለሰዎች ሁሉ በዛ ይላል። ይደግመዋል። የሚገርም ነገር አሁንም ቁጥር 17 ላይ በአንዱ በደል ሞት በአንዱ በኩል ከነገሰ ይላል። ስለዚህ የምስራቃውያኑና የምዕራባውያኑ ልዩነት እንዳለ ሆኖ መጽሐፍ ቅዱስ ግን በአዳም ኃጢአት ምክንያት ሞት እንደነገሰ፣ የሰው ልጆች ሁሉ የሞቱ እንደሆኑ፣ በአዳም ኃጢአት ምክንያት ሰዎች ሁሉ እንደተፈረደባቸው፣ ወደ እግዚአብሔር መቅረብ እንዳልቻሉ። ሞት ሲል ስለ physical death ብቻ አይደለም የሚያወራው፣ ከእግዚአብሔር ጋር ፍጹም የሆነ relationship ኣቸውን እንዳጡት፣ ፍጹም የሆነው relationship። ከአዳም በኋላ ሰዎች ከእግዚአብሔር ጋር relationship አልነበራቸውም? ነበራቸው። ግን የእግዚአብሔር original የሆነው ወይንም እግዚአብሔር አስቀድሞ ያሰበውን አይነት ግንኙነት ግን አልነበራቸውም። በእግዚአብሔር ፊት ጻድቃን አልነበሩም። በእግዚአብሔር ፊት ቅዱሳን አልነበሩም። ሞት ያለባቸው ፍርድን የተሸከሙ ነበሩ። ይሄ ከየት ነው የመጣው? ከአዳም ኃጢአት። ይሄ ለማን ነው የሆነው? ለሰው ሁሉ። ስለዚህ
ከአዳም ለተወለደ ሁሉ ሆኗል።
Exactly። ምክንያቱም ምንድን ነው የሚለው ቁጥር 17 ላይ በአንዱ በደል ሞት በአንዱ በኩል ከነገሰ ነው የሚለው። ስለዚህ በአንዱ በኩል ሞት ነግሷል ነው የሚለው። ከዛ ቁጥር 16 ላይ አንድ ሰውም ኃጢአትን በማድረጉ እንደሆነው መጠን እንዲሁ ስጦታው አይደለም ይላል። ምክንያቱም በክርስቶስ ምክንያት ከእርሱ የተወለዱና በእርሱ ያመኑ ሁሉ ጻድቃን እንደሚሆኑ በአዳም ምክንያት ደግሞ ሰዎች ሁሉ ኃጢአተኞች ይሆናሉ። ይሄ exception አለው ወይ ብለን ጳውሎስን ብንጠይቀው no፣ ይሄ exception የለውም። ምክንያቱም ይሄ ከ actual sin ጋር የሚገናኝ አይደለም ነው የሚለን። ይሄ ወደ ሰው ልጆች ሁሉ የደረሰው ሞት ከ actual sin ጋር የሚገናኝ አይደለም። በአዳም ኃጢአት ምክንያት ሞት ወደ ዓለም ገብቷል። ቁጥር 14 ላይ ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። You see, necessarily actual sin ን commit ማድረግ አይጠበቅባቸውም። በእርግጥ ቁጥር 12 ላይ በአዳም ኃጢአት ምክንያት ሰዎች ሁሉ ኃጢአትን የሚያደርጉ ሆነዋል። በሌላ ቋንቋ ምን ማለት ነው?
የኃጢአት አቅምን አግኝተው ኃጢአት ማድረግን ከኃጢአት ውጪ መሆን የማይችሉ ሆኗል። ይህንን የምስራቅ ስነ መለኮት ምሁራን የሚቀበሉታል። ምንድን ነው የሚሉት? በአዳም ኃጢአት ምክንያት ሰዎች የኃጢአት ዝንባሌ ያላቸው ሆነዋል። ስለዚህ ኃጢአት የሚቀላቸው፣ በደል የሚቀላቸው፣ እግዚአብሔርን ማሳዘን የሚቀላቸው ሆነዋል። ምክንያቱም ማንነታቸው ስለተበላሸ ማለት ነው። ስለዚህ የጳውሎስ አስተምህሮ፣ የመጽሐፍ ቅዱስ አስተምህሮ ግልጽ ነው። ሰው ሁሉ ነው የሚለው በኃጢአት ምክንያት ማንነቱ ተበላሽቷል። ማንነቱ ተጎሳቁሏል። ቅድስናውን አጥቷል። በእግዚአብሔር ፊት የነበረውን ያንን አስቀድሞ የተፈጠረበትን ዓላማና relationship አጥቶታል። በዚህ ምክንያት በስጋም በነፍስም የሞተ ሆኗል ማለት ነው። ይሄ የመጽሐፍ ቅዱስ አስተምህሮ ነው።
ስለዚህ በአዳም ምክንያት፣ አዳም በተላለፈው ኃጢአት ምክንያት ሰው ሁሉ የዛ ውጤት ተካፋይ ሆኗል።
ልክ ነው።
የውጤቱ ማለት ነው፣ የፍርድ ውጤት ተካፋይ ሆኗል። ሞት ተፈርዶበት ነበር። ስለዚህ ከሱ የተወለደ ሁሉ የዛ ሞት ተካፋይ ሆኗል። ስለዚህ ምንድን ነው የዛ ሞት ተካፋይ የሚያደርገን ስንል ከእርሱ መወለዳችን ነው አይደል? ከእርሱ መወለዳችን ነው። ምክንያቱም በእርሱ መልክ ስለተወለድን ማለት ነው። ኦሪት ዘፍጥረት ምዕራፍ 5 ላይ እንደሚናገረው። እሺ፣ እንደዚህ ከሆነ ሀሳቡ አሁን ወደ ማርያም እንምጣ። አሁን ማርያም የአዳም ልጅ እንደሆነች መቼም ግልጽ ነው። ሰው ነች አይደል? የአዳም ልጅ ነች። ስለዚህ ማርያም የአዳም ልጅ እስከሆነች ድረስ ከዚህ ነገር ውስጥ ነፃ የምትወጣበት እድል አለ ወይ? አሁን አንዳንድ ሰው በተለይ ቤተክርስቲያኒቷ የምታመጣቸው ምሳሌዎች አሉ። እንደውም ብናየው ቪዲዮ ደስ ይለኛል። ዶክተር ሮዳስ በዚህ ጉዳይ ላይ ያስተማሩትን ማለት ነው። እሱን ቪዲዮ እስቲ አይተን እንመለስ።
ሌላው ኢሳይያስ ነው። በአምስተኛ ደረጃ የምናየው ቁጥር 1:9 ላይ ዓለም ሁሉ ምልአተ ኃጢአት በከበበው ሰዓት ግን የተረፈ ዘር ነበረ። ምን ይላል? የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆነ ገሞራንም በመሰልነ ነበር ይላል። እንግዲህ የቀረ ዘር እንዳለ ኢሳይያስ ነው የመሰከረው።
እንግዲህ ከቪዲዮ መስማት እንደቻልነው ዶክተር ሮዳስ የተናገሩት ነገር አለ። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ያለውን ሀሳብ በመጥቀስ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በበሰልን ነበር የሚለውን በመጥቀስ ዘር የተባለችው ማርያም ነች፣ ስለዚህ እሷ ስለቀረችልን ነው ያልጠፋ ነው የሚል ሀሳብ ነው ያመጡት። እና ምን ይመስላል ይህ ጉዳይ እንዴት ይታያል?
በነገራችን ላይ በዚህ አጋጣሚ ዶክተር ሮዳስ የመጽሐፍ ቅዱስ አስተንትኗቸውን ትንሽ ቆም ብሎ ቢመለከቱት በጣም ጥሩ ነው ብዬ አስባለሁ። እንደ ወንድም የመጽሐፍ ቅዱስ ስነ አፈታታቸውን ትንሽ ጊዜ ወስደው ቢመለከቱት በጣም ጥሩ ነው ብዬ አስባለሁ። ይህንን እንደ ኦርቶዶክስ theological perspective ም ቆም ብለው ቢመለከቱት፣ የማስተምረው አስተምህሮ ጥንታዊው ከሆነው የኦርቶዶክስ ቲዮሎጂ ጋር ይሄዳሉ የሚለውን ቆም ብለው ቢያዩ ጥሩ ነው ብዬ አስባለሁ። እና ኢሳያስ 1:9ን ለዚህ መጥቀሳቸው በግርምት ነው የተመለከትኩት። ምክንያቱም ቃሉ ማርያም ጥንተ አብሶ የለባትም ተብሎ ለመነሳት የሚያበቃ አይደለም። ምክንያቱም ኢሳያስ እየተናገረ ያለው የእስራኤል ከሰለሞን ንግስና በኋላ ለሁለት እንደተከፈለች እናውቃለን እና የሰሜኑና የደቡቡ። ከዛ ኢሳያስ እያወራ ያለው እዚህ ክፍል ላይ የሚገርም ነገር እስራኤላውያን በድለናል፣ እስራኤላውያን አጥፍተናል፣ እግዚአብሔርን አሳዝነናል። ነገር ግን እግዚአብሔር ሰዶምንና ጎሞራን ለወሬ ነጋሪ እንኳን ሳያስቀር አጥፍቷቸዋል። እስራኤል ላይ ግን እንደዛ አላደረገ። ምንም ያክል በደለኞች ብንሆንም፣ ምንም ያክል ኃጢአተኞች ብንሆንም፣ አሕዛብ ነገስታትን አምጥቶ ቁጣውን ቢገልጽብንም ለወሬ ነጋሪ እስከማይቀር ድረስ እግዚአብሔር አላጠፋንም። እግዚአብሔር አላጠፋንም፣ ቅሬታዎችን ትቶልናል ነው እያለ ያለው። ታዲያ የዚህ theological significance ኡ ምንድን ነው? Theological significance ኡ ምንድን ነው? ምክንያቱም ይህንኑ ጥቅስ ጳውሎስም ጠቅሶታል። ጳውሎስ በሮሜ መልእክት ምዕራፍ 9 ላይ ጠቅሶታል፣ ቁጥር 27 ላይ ማለት ነው። እንደዚህ ይላል። መጀመሪያ ከዛ አስቀድም ብሎ ስለ እግዚአብሔር ሉዓላዊነት፣ ስለ እግዚአብሔር ምርጫ፣ ስለ እግዚአብሔር ፍትህ ተናግሯል። ከዛ ቁጥር 27 ላይ ኢሳይያስም የእስራኤል ልጆች ቁጥር ምንም እንደ ባህር አሸዋ ቢሆን ቅሬታው ይድናል፣ ጌታ ነገሩን ፈጽሞና ቆርጦ በምድር ላይ ያደርገዋልና ብሎ ስለ እስራኤል ይጮሃል። ኢሳይያስም እንደዚሁ ጌታ ጸባዖት፣ ይኸውልህ እንግዲህ ጳውሎስ ኢሳይያስን ነው quote እያደረገ ያለው። ጌታ ጸባዖት ዘርን ባላስቀረልን እንደ ሰዶም በሆንን ገሞራንም በመሰለን ነበር ብሎ አስቀድሞ ተናገረ። እንግዲህ ምን እንላለን? ጽድቅን ያልተከተሉት አሕዛብ ጽድቅን አገኙ፣ እርሱ ግን ከእምነት የሆነ ጽድቅ ነው። እስራኤል ግን የጽድቅን ሕግ እየተከተሉ ወደ ሕግ አልደረሱም። ጳውሎስ ይህንን እንዴት አድርጎ ነው የፈታው? እስራኤላውያን እንደ ስራቸው ቢሆን ኖሮ እንደ ሶዶምና እንደ ጎሞራ ይጠፉ ዘንድ ይገባቸው ነበር። እንደ ኃጢአታቸው ቢሆን፣ እንደ በደላቸው ቢሆን ማንም ሳይቀር ሁሉም ይደመሰሱ ዘንድ ይገባ ነበር። እግዚአብሔር ግን ከምሕረቱ የተነሳ፣ እግዚአብሔር ግን ከፍቅሩ የተነሳ ከእስራኤል ቅሬታን አስቀረ። እስራኤል እንደ ሀገር እንዳትጠፋ አደረገ። ይህም የእግዚአብሔርን የማዳንና የጽድቅ ችሎት የሚያሳይ ነገር ነው ይላል። ስለዚህ እግዚአብሔር በእምነትና በፍቅር በሆነው በቸርነቱ እና በነፃ ፈቃዱ ሰዎችን እንደሚያድን ማሳያ ነው ብሎ ነው ጳውሎስ ይህንን የፈታው። የሚገርም ነገር አውግስጢኖስ የተባለው የጥንት የቤተ ክርስቲያን አባት ኢሳይያስ 1:9ንም እንዲሁ ብሎ ነው የፈታው። ምን ብሎ ነው የፈታው? እግዚአብሔር ሰዎችን በእምነትና በጽድቅ በኩል እንደሚያድናቸው ያሳይ ዘንድ ሞት የሚገባቸውን ሰዎች አተረፋቸው፣ እንደ ሰዶምና እንደ ገሞራም እንዳይሆኑ አደረጋቸው ይላል። ትመለከተዋለህ የቤተ ክርስቲያንን ትርጉም። ጳውሎስ ኢሳይያስ 1:9ን ጠቅሶ ማርያም ኃጢአት የሌለባት ነች አላለም።
እሷ ባትቀርልን ኖሮ አላለም።
በዚህ አጋጣሚ አሁንም ለዶክተር ሮዳስ እንዲህ ብሎ የፈታ የቤተክርስቲያን አባት አለ ወይ? እንዲህ ብሎ የፈታ አባት አለ ወይ? ኢሳይያስ 1:9ን ጠቅሶ ማርያም ኃጢአት የሌለባት ነች ብሎ የፈታ የቤተ ክርስቲያን አባት፣ የቤተ ክርስቲያን አባት ነው ያልኩት። የቤተ ክርስቲያን አባት አለ ወይ? የለም። መጽሐፍ ቅዱሳዊ አፈታቱንም ብትመለከተው እንደገና ደግሞ የአባቶችንም ትርጉም ብትመለከተው እሳቸው ከሚፈቱበት መንገድ በጣም ሩቅ ነው እና የእሳቸውን interview እየተመለከትኩት ነበር በዚህ ጉዳይ ላይ የተናገሩትን የቲክቶክ መምህራን ላነሱት ስህተት ተብሎ ነው መልስ የሰጡት እና ማርያም ጥንተ አብሶ በፍጹም ሊኖርባት አይገባም ነው። ግን ይህንን እስኪ አንድ ነገር እንድንመለከት አስባለሁ። በቤተ ክርስቲያን ታሪክ ውስጥ የማርያም ጥንተ አብሶ ጉዳይ ራሱ issue ነበር ወይ? ጥያቄ ነበር ወይ? በተለይ ለኦርቶዶክሳውያን። እኔ እናንተ ቅድስት ሥላሴ መንፈሳዊ ኮሌጅ የነበረን ጊዜ መቼም እንደምታስታውሰው life ኣችን ላይ በጣም turning point ነው። በጣም ብዙ ነገር ነው ያበራልን እና ሁለት አስተማሪዎች ከዚህ ጉዳይ ጋር በተገናኘ ብናነሳቸው በጣም ጥሩ ነው ብዬ አስባለሁ። የመጀመሪያው dogmatic theology ያስተማረን የነበረው Father ጆሲ በጣም የሚገርም ነገር ነው ከዚህ ጋር በተገናኘ ሲነግረን የነበረው እና እንደ ኦርቶዶክስ even እንደ Oriental Orthodox original sin በፍጹም ሊነሳ የማይገባው ጉዳይ ነው። ከማርያም ጋር በተገናኘ ማርያም የወደቀውን ማንነት ይዛለች የሚለው የኦርቶዶክስ አስተምህሮ ነው። የምዕራባውያኑ ወይንም የካቶሊኮቹ አስተምህሮ ነው ማርያም የለባትም የሚለው እንጂ በፍጹም የኛ አይደለም።
Immaculate Conception
እንደዛ ብሎ ሲነግረን ትዝ ይለኛል። ከዛ ደግሞ canon ያስተማሩን ዶክተር አዲስ ትዝ ይለዋል።
እንደውም ዶግማ 3ን ያስተማሩን።
ዶግማ 3ንም አስተምረውናል።
እሳቸውም በዚህ ጉዳይ ላይ ጽኑ አቋም ነበራቸው። እንደውም act ኣቸው ራሱ ደስ ይለኛል።
Exactly.
አለባት እያለሁ አለባት እያለ በጣም ነው ደስ የሚለው።
አንድ በጣም የለባትም የሚል ተማሪ ነበር
እና ይህን አልቀበልም ምናምን ነገር ሲል ተማሪው እሳቸው በቃ ቆሞ አለባት ብያለሁ፣ አለባት ብያለሁ።
ስለዚህ ዛሬም እኛም ብንሆን ምንድን ነው የምንለው? አለባት ብለናል፣
አለባት ብለናል። ቲክቶክ ላይ ያሉ ሰዎች አለባት ብለዋል።
እና በነገር ላይ የ original sin ማርያም አለባት የለባትም የሚለውን ከጥንት የቤተክርስቲያን አባቶች አምጥተን እናሳያችኋለን። ከዛ በፊት ግን ትንሽ clear እንዲሆንላችሁ historically በቤተ ክርስቲያን ታሪክ ውስጥ ማርያም የአዳም ኃጢአት የለባትም ወይንም ደግሞ ማርያም የወደቀውን የአዳም ማንነትን አልያዘችም የሚል አስተምህሮ ኖሮ አያውቅም፣ ኖሮ አያውቅም። በጉባኤም ተነስቶ አያውቅም። ያው እንደምታውቀው የማርያም ጉዳይ በጉባኤም ተነስቶ አያውቅም። ተነስቶ የሚያውቀው በአባቶች ጽሑፍ ላይ ነው።
ከተነሳም እንደነ ኤጲፋኒዎስ አይነት ያሉ ሰዎች ማርያምን አታምልኩ ብለው ጽፈዋል። ማርያም በጉባኤ የተነሳችው ቅድም እንዳልነው 431 ላይ ጌታን ወልዳዋለች፣ ከእሷ የተወለደው ጌታና አምላክ ነው የሚል ነው እንጂ ማርያም ጥንተ አብሶ የለባትም የሚል የአባቶች ጽሑፍ የለም። ማርያም ጥንተ አብሶ የለባትም የሚል ጉባኤ የለም። የሚገርማችሁ ነገር ማርያም የወደቀውን የአዳም ማንነት እና ሞት አላገኛትም የሚለው አስተምህሮ የካቶሊክ ቤተክርስቲያን አስተምህሮ ነው። እና for your surprise የካቶሊክ ቤተክርስቲያን እንኳን ይህንን ውሳኔ የወሰነችው በ1854 ነው። በጣም ቅርብ ጊዜ።
ዶግማ የሆነው።
እና ዶግማ ነው የሆነው። እንደው ምንድን ነው የሚለው ካቴኪዝሙ ላይ? "We declare, pronounce and define that the doctrine which hold that the most blessed Virgin Mary in the first instance of her conception by a singular grace and privilege granted by Almighty God in view of the merit of Jesus Christ, the Savior of the human race." ማርያም ከመጀመሪያው ጀምሮ በእግዚአብሔር ጸጋ ምንም አይነት ኃጢአት አላገኛትም የሚለውን ዶግማ እናምናለን፣ እንቀበላለን ነው የሚለው። እና she was ደግሞ preserved free from all stain of original sin፣ ከማንኛውም የአዳም ኃጢአት ወይንም ከአዳም የኃጢአት ውጤት እንደተጠበቀች እናምናለን። ታዲያ ይህንን እንዲህ ብላችሁ ነው የምትረዱት ስንላቸው ይህንን it's a doctrine revealed by God። እዚህ ጋር ነው እንግዲህ ስህተቱ። It's a doctrine revealed by God፣ በእግዚአብሔር የተገለጠ ዶግማ ነው ነው።
ምክንያቱም ያው በካቶሊክ አስተምሮ ፖፑ የሚናገረው ነገር fallible አይደለም፣ infallible ነው፣ የማይሳሳት ነው። ስለዚህ ፖፑ በቃ የማርያም የ original sin የለባትም የሚለው አስተምሮ ከእግዚአብሔር የተቀበልኩት ነው ካለ አሜን ነው የሚሉት፣ ጥያቄ አይነሳበት። ምክንያቱም authority ያለው ባለስልጣን ነው፣ ከ Bible ኡ እኩል authority ስላለው ማለት ነው። ዛሬም ላይም ተነስቶ የሆነ ነገር ላይ ይህ ዶግማ ነው ካለ ቤተክርስቲያኒቷ ትቀበሏለች። ስለዚህ የአስተምሮ የካቶሊካውያን አስተምሮ ነው እንጂ የኦርቶዶክሳውያን አስተምሮ አይደለም።
የካቶሊካውያን አስተምህሮ ደግሞ ስለ original sin ካላቸው የተዛባ አመለካከት የመጣ ነው። ስለዚህ ዶግማ ነው ደግሞ። በነገር ላይ በጣም በሚያሳዝን ሁኔታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥም ይሄ ጉዳይ ዶግማ ነው። ምክንያቱም አሁን አንተ ያስቀመጥክልን መጽሐፍ ላይ
እዚህ ላይም ዶግማ በቃ የቤተክርስቲያኒቷ ምንድን ነው? እምነት ነው፣ ውጭ አስተምሮ ነው ማለት ነው። እዚህ ጋር እንደምናየው እምነት፣ ስርዓት አምልኮትና የውጭ ግንኙነት እንዲያምናለው ብላ ቤተክርስቲያኒቷ ስለ ማርያም ያስቀመጠችው ነው። ይሄ ብቻ አይደለም። እዚህ ላይ ያለው አሐቲ ድንግል የተሰኘው የአባ ገብረ ኪዳን መጽሐፍም ራሳቸውም ሲያስመርቁት ዶግማን የጻፍኩት ብለዋል። እና እዚህ ላይ ማርያም ከዚህ ነገር የጸዳች መሆኗን እሳቸውም እዚህ ላይ ጽፈዋል ማለት ነው። ስለዚህ የቤተክርስቲያኒቷ ዶግማ ሆኗል ማለት ነው። ዶግማም ስለሆነ ነው በነገራችን ላይ EOTC ላይ ራሱ መልስ የሰጡበት ጉዳይ just ዝም ብሎ ቀኖና ዝም ብሎ የሚታለፍ ጉዳይ ቢሆን ኖሮ ያልፉት ነበር። ግን ምንድን ነው red flag ኣቸው ነው፣ red flag ኣቸው ነው። በዚህ ጉዳይ ላይ አይደራደሩም። ለምን ከተባለ ዶግማቸው ስለሆነ እንጂ እኮ ከዚህ በፊት ቤተክርስቲያኒቷ ማታምንበትን አንዳንድ አስተምሮ ሲያስተምሩ እኮ ሰምተናል። ግን አልፈውታል። ምክንያቱም ክርስቶስ ላይ ነው፣ ችግር የለውም። መጽሐፍ ቅዱስ ቀኖና ላይም ማይሆን ነገር ሲናገሩ አይተናል። ቤተክርስቲያኒቷ ማታምነውን ማለት ነው። እሱንም አልፈውታል። ቤተክርስቲያኒቷ ያና መጽሐፍ ቅዱስ ላይ ጉዳዩ ስላልሆነ፣ ልክ የማርያም ጉዳይ ላይ ሲነሳ ግን በግራ በቀኝ ዘመቻ ተከፈተ ማለት ነው። ስለዚህ ቤተክርስቲያኒቷ ይህን ጉዳይ ዶግማ አድርጓለች። የማይነካ፣ የማይቀየር፣ የማይለወጥ አስተምሮቴ ነው ብላ እንግዲህ በግልጽ ቪዲዮ ላይ አስቀምጧለች ማለት ነው።
በጣም መጽሐፍ ቅዱሳዊ ያልሆነ አካሄድ ነው። ሲጀመር በማርያም ጉዳይ ዶግማ የለም። በማርያም ጉዳይ ዶግማ የለም። ዶግማ ማለት እኮ የመዳን ጉዳይን የሚወስን ማለት እኮ ነው። አሁን የማርያም ጉዳይ ዶግማ ነው ማለት ጉዳዩ ከምስጢረ ስላሴ እኩል ነው ማለት ነው። ከምስጢረ ስላሴ እኩል ነው። ደግሞ እውነት ነው። አሁን ቤተክርስቲያኒቷ ውስጥ ስትመለከት አንዳንዴ ከምስጢረ ስላሴ የሚበልጣል ነገረ ማርያም። ለምን ይሄን እንደምልህ ታውቃለህ? ማርያም ከሌለች ኢየሱስ የለም፣ ኢየሱስ ከሌለ ስላሴ የለም ያሉ አገልጋዮች አገልጋይ ሆነው ይቀጥላሉ።
ይቀጥላሉ።
ማርያም ጥንተ አብሶ አለባት ያሉ አገልጋዮች ግን አገልጋይ ሆነው አይቀጥሉም። ምክንያቱም የማርያም ጉዳይ አንዳንዴ ከምስጢረ ስላሴ ያልፋል።
ያልፋል። ታምረ ማርያም ላይም እኮ እንደምናየው ለምሳሌ ሰው ስላሴን ክዶ ግን ማርያምን አምኖ የዘላለም ሕይወት እንደሚወስድ የሚያሳዩ ታሪኮች አሉ። ስለዚህ ምንድነው የሚያሳየው? ስላሴ ላይ ምንም ነገር ተናገር ችግር የለውም። እንዳልከው ማርያም ከሌለ ስላሴ የለም ብላ አውደ ምሕረት ላይ ስታስተምር ማንም ምንም አይልህም። ግን ማርያም ጉዳይ ላይ ግን የተዛባ ነገር እንደ ቤተክርስቲያኒቷ አስተምሮ የተዛባ ነገር ከተናገርክ አንተ ነው ማትኖረው፣ አንተ አትኖርም። እሱን ያው እያየ ነው የምንገኘው።
ልክ ነው።
እስቲ ወደ እንትን እንምጣ፣ ወደ አባቶች ትምህርት ደግሞ እንምጣ።
እሺ።
ከማርያም ጋር በተገናኘ፣ ከ original sin ጋር በተገናኘ የተናገሩት ነገር ብናይ አሪፍ ነው።
የሚገርም ነገር የማርያም የወደቀውን የአዳም ማንነትን አልያዘችም ነው እያሉ ያሉት። ማርያም ጥንተ አብሶ የለባትም የሚሉ ሰዎች በነገራችን ላይ እያሉ ያሉት ማርያም የወደቀው ማንነት የለባትም፣ በሰው ላይ የደረሰው አበሳ፣ በሰው ላይ የደረሰው ኩነኔ፣ በሰው ላይ የደረሰው ሞት ሁሉ አላገኛትም፣ ከሰው የተለየች ነች እያሉ ነው። ከሰው የተለየች ከሆነች ምንድን ነች የሚለው ጥያቄ ሁልጊዜም ቢሆን የሚነሳ ደግሞ መልስ የሌለው ነው። የአባቶችን ትርጉም እንመለከታለን። ከዛ በፊት ግን መጽሐፍ ቅዱሳዊ አስተምህሮ አይደለም። መጽሐፍ ቅዱሳዊ አስተምህሮ አይደለም። መጽሐፍ ቅዱሳዊ አስተምህሮ ያልሆነበት ምክንያት ምንድን ነው? የመጀመሪያው ነገር መጽሐፍ ቅዱስ ሁሉም ሰው በአዳም ኃጢአትና በአዳም የኃጢአት ውጤት ተጽዕኖ ስር እንደሆነ ይናገራል። ሁለተኛ መጽሐፍ ቅዱስ ኃጢአትና በደል የሌለበት ጌታ ኢየሱስ ክርስቶስ ብቻ እንደሆነ ይናገራል። ታውቃለህ አይደለ? በቤተ ክርስቲያኒቷ ስታስተምር ሁሉም ሰው ኃጢአተኛ ነው ብለህ ማለፍ አትችልም። እኔ አሁን ያኔ ቤተክርስቲያን ውስጥ በነበርኩበት ጊዜ ከተከሰስኩበት ጉዳይ አንደኛው ይሄ ነው። ማርያም ጥንተ አብሶ አለባት ብሎ አስተምሯል ነው። ስታስተምር ምንድን ነው ማለት ያለብህ? ሁሉም ሰው ኃጢአተኛ ነው ብለህ ማለፍ አትችልም። ማለት ያለብህ ምንድን ነው? ሁሉም ሰው ኃጢአተኛ ነው ከኢየሱስና ከእመቤታችን በስተቀር ማለት አለብህ። መጽሐፍ ቅዱስ እንደዛ አይልም። መጽሐፍ ቅዱስ ኃጢአት የሌለበት ብሎ የሚያስቀምጠው ጌታችን ኢየሱስ ክርስቶስ አንደኛ ጴጥሮስ ምዕራፍ 2 ከቁጥር 22 ላይ ምንም ኃጢአት የለበትም ይላል። አንደኛ ዮሐንስ ምዕራፍ 3 ከቁጥር 5 ላይ፣ እንደገና ደግሞ ዕብራውያን 4:15 ላይ፣ ጳውሎስ ራሱ ሁለተኛ ቆሮንቶስ 5:21 ላይ ኃጢአት ያላወቀውን ይላል። ኃጢአት ያላወቀውን፣ ምንም አይነት የኃጢአት ማንነት፣ ምንም አይነት ከአዳም የመጣው ውድቀት ያላገኘው እርሱን ይላል እና ኃጢአት የሌለበት ጌታችን ኢየሱስ ክርስቶስ ብቻ ነው። ከእርሱ ውጪ ሁሉም ሰው ኃጢአተኛ እንደሆነ፣ የአዳም የወደቀው ማንነት ተካፋይ እንደሆነ ይናገራል። እኔ ዛሬ እንድናነሳ ያሰብኩት ምንድን ነው? የቀደሙ አባቶች ማርያም አይደለም የወደቀው ማንነት ይቅርና እንደ ሰው actual sin ነበረባት ብለው ራሱ አስተምረዋል። በጣም የሚገርም ሁኔታ አይደለም የወደቀው ማንነት ይቅርና actual sin ነበረባት ብለው አስተምረዋል። አሁን እኛ ይህንን መረጃ የምናቀርብላችሁ ማርያም actual sin አለባት ብላችሁ እንድታምኑ or ማርያም ኃጢአተኛ ነች ለማለት ምናምን አይደለም። የአባቶች understanding ግን እንዲህ ነበር የሚለውን እንድታውቁት ነው። እና አሁን ያለችው ቤተክርስቲያን ከመጀመሪያዎቹ አባቶች ምን ያክል እንደራቀች ማሳያ እንዲሆንላችሁ ነው። ለምሳሌ በጣም የስነ መለኮት ሊቅ የነበረው ኦሪገን ሉቃስ ወንጌል ምዕራፍ 35ን በነፍስሽ ሰይፍ ያልፋል የሚለውን ሲተረጉመው ማርያም ጌታዋን የምትጠራጠርበት እና በጥርጥር ነፋስ የምትመታበት situation ስለሚፈጠር ነው እና ይህንን ነው በትንቢት እየተናገረ ያለው ብሏል። እና አንዳንድ ሰዎች ባክ ይሄን ያለው ኦሪገን ነው፣ ኦሪገንን ማን ይሰማዋል ሊሉ ይችላሉ። ግን የሚገርም ነገር ይሄንን ያለው ኦሪገን ብቻ አይደለም። በኦርቶዶክሳውያን ዘንድ እኔ ማመን ነው የከበደኝ ይህንን ትርጉም ስመለከተው። በኦርቶዶክሳውያን ዘንድ በጣም የሚወደደው ባስሊዮስ ሉቃስ ወንጌል ምዕራፍ 2 ቁጥር 35ን በዚሁ መንገድ ነው የተረጎመው። ምንድን ነው የሚለው? ማርያም ጌታ ኢየሱስ ክርስቶስ ሲሰቀል ልቧ በጥርጣሬ እና ባለማመን ተፈትኗል። ስለዚህ የማርያም የባሲል Letter 260 ቁጥር 9 ላይ መመልከት ይቻላል ማለት ነው። ማርያም የመጠራጠር ኃጢአትን ሰርታለች እና ፍጹም እምነት ታቶባታል። ጌታዋ በተሰቀለ ጊዜ የገብርኤል የነገራትን ያንን ትልቅ እውነት እንኳን ዘንግታው ነበር ብሎ ባስሊዮስ ፈቶታል። ባስሊዮስ ብቻ አይደለም፣ ይህንኑ በተመሳሳይ መንገድ የፈቱ አባቶች አሉ።
እንግዲህ የአባቶችን ትምህርት በተመለከተ እኛን ብዙ ጊዜ ይወቅሱናል።
መርጣችሁ ነው የምትቀበሉት የሚል ሀሳብ ያንጸባርቃሉ። ግን እነሱን አሁን ይህን ሀሳብ ትቀበላላችሁ ወይ ብንላቸው አይቀበሉም። Actual sin የለባትም ማርያም ብሎ ነው የሚያምኑት። ምክንያቱም እንደዛ ብሎም የተናገሩ አባቶች ስላሉ የእነሱን ትርጓሜ መርጧል፣ ይሄኛውን ትርጓሜ ትተዋል። ስለዚህ እነሱ ራሳቸው መርጠው የሚቀበሉ ሰዎች መሆናቸውን የሚያሳዩ ናቸው ብዬ ነው የማስበው። ምክንያቱም ማርያም ሰው ነች፣ በቃ ፍጹም ሰው ነች። እንደ ማንኛውም ሰው ምድር ላይ በነበረችበት ጊዜ ከአዳም የተገኘው ነገር ሁሉ ተካፋይ ነበረች። ምክንያቱም ቤተክርስቲያኒቷ የማትክደው አንድ ነገር ምንድን ነው? ሞቷን አትክድም። በኋላ ላይ ተነስታለች ብትልም ግን መሞቷን አትክድም። የሞቷ ምክንያት ደግሞ ምንድን ነው ከተባለ ያ የተወሰነው ውሳኔ ነው። ጌታችን ኢየሱስ ክርስቶስ ጋር እስከመጣን እሱ የሁላችንም ኃጢአት ስለተሸከመ ነው የሞተው አይደል? የሁላችንም ኃጢአት ስለተሸከመ ሞተ እንጂ እሱ የዛ የአዳም ፍርዱ ተካፋይ ስለነበረ አይደለም። የሁላችንም በደል ስለተሸከመ፣ የሁላችንም ኃጢአት ስለተሸከመ፣ የእኛን ሞት መሞት ስለነበረበት ሞቷል ማለት ነው። የእኛን ሞት ብቻ አይደለም፣ የማርያምንም ሞት ራሱ መሞት ስላለበት ዘላለማዊውን ሞት ከዛ ወደ እግዚአብሔር fellowship መመለስ ስለነበረበት እሱ ምን አድርጓል? ሙቷል። እሱ ሙቷል፣ physically ሙቷል ማለት ነው። ስለዚህ በቤተክርስቲያን ግን ስናይ ማርያም original sin እንደነበረባት even በሚገርም ሁኔታ እንግዲህ ኮፕቲኮች በዚህ ጉዳይ ላይ ያምናሉ። አቋማቸው ጽኑ ነው። ቅድምም እንዳልነው እኛን ያስተማረን Father ጆሲ የህንድ ቤተክርስቲያን ማላንካራ church በዚህ ጉዳይ ላይ ያላቸው አቋም ይታወቃል። በኢትዮጵያም context እንኳን ብንመጣ ለምሳሌ የአምስተኛው ፓትርያርክ የነበሩት አቡነ ጳውሎስ በዚህ ጉዳይ ላይ ያላቸው አቋም ምንድነው ከተባለ ማርያም ጥንተ አብሶ እንደነበረባት፣ original sin እንደነበረባት ጽፏል። መመረቂያ ጽሑፋቸው ላይ በኋላ ላይም ታትሞ ወጥቶ ነበር ፍልሰታ የሚል። አሁን ላይ ገበያ ላይ የለም እንጂ መጽሐፉ ከመሞታቸው በፊት የወጣ ነበር፣ ፍልሰታ የተሰኘው መጽሐፍ ማለት ነው። ስለዚህ የኢትዮጵያውያንም ሊቃውንቶች በዚህ ጉዳይ ላይ ምንድን ነው የሚያምኑት ከተባለ ማርያም ጥንተ አብሶ ነበረባት የሚለውን አቋም የሚያምኑ ብዙ ሰዎች እንዳሉ እናውቃለን። በተለይም እዚህ ጋራ አንድ መጽሐፍ አለ፣ እውነትና ንጋት የተሰኘ መጽሐፍ፣ አባ ሰረቀ ብርሃን የጻፉት መጽሐፍ ነው። በተለይም በ2004 ዓ.ም. የታተመው በ1997 ዓ.ም. ላይ በዚህ ጉዳይ ላይ ልክ እንዳሁኑ ችግር ተፈጥሮ ነበር ከማርያም ጋር በተገናኘ እና ያኔ የተጻፈ ደብዳቤዎችን ይሄ መጽሐፍ ይዟል ማለት ነው። ለምሳሌ አንዱን ላንብብላችሁ። ህዳር 16 ቀን 1997 ዓ.ም. ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጽሕፈት ቤት አዲስ አበባ ኢትዮጵያ ይልና እንደዚህ ይላል። ለአቡነ ጳውሎስ የተጻፈ ደብዳቤ ነው። በሰሜን አሜሪካ በዲሲና በአካባቢዋ የሚገኘው የማህበረ ካህናት አባል የሆነችው በካንሳስ ከተማ በምትገኘው የደብረ ብርሃን ኪዳነ ምሕረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በመስከረም ወር 1997 ዓ.ም. በተነሳው የነገረ ሃይማኖት ውዝግብ ምክንያት ካህኑ ከአገልግሎት ታግዷል። ተመልከት። ካህኑ የተባሉት ማን ናቸው? መልአከ ብርሃን አስተርየ ጽጌ ናቸው ካህኑ የተባሉት ማለት ነው። እና እሳቸው ምን ተብሏል? ከአገልግሎት ተነስቷል። ለምን? ማርያም የውርስ ኃጢአት ነበረባት ብሎ ስለተናገሩ ስላስተማሩ ታግዷል። ቤተ ክርስቲያኑም ተዘግቷል። እንግዲህ ጉዳይ ቀላል ጉዳይ አይደለም የምንለው ከዚህ ተነስተን ነው። ማለት ቤተ ክርስቲያን በዛ ከተማ የነበረው በካንሳስ ከተማ የነበረው ቤተ ክርስቲያን ራሱ ምን ተብሏል? ተዘግቷል በዚህ ምክንያት። በዚህም የተነሳ ጉዳዩ ወደ ማህበረ ካህናቱ ቀርቦ ሰፊ ጥናታዊ ውይይት ከተደረገበት በኋላ ጉባኤው ጉዳዩን በቀጥታ ወደ ቅዱስ ሲኖዶስ እንዲላክና ለቤተ ክርስቲያን የሚበጅ ውሳኔ እንዲሰጥበት ሲል የወሰነውን አራት ገጽ ቃለ ጉባኤና ለጥናት የቀረቡ ማስረጃዎችን አያይዘን ልከናል በማለት እንግዲህ ደብዳቤው የላኩን አካላቶች በተለይ ጉባኤው ላይ የተሳተፉ ሰዎች ወደ ሰባት ሰዎች አሉ። ሊቀ ሊቃውንት ወርቅነህ፣ ቆሞስ አባ መዓዛ በየነ፣ ዶክተር አማረ ከሳዬ፣ መላከ ብርሃን አስተርየ ጽጌ፣ መጋቢ አእላፍ መክብብ አጥናው፣ አባ ሰረቀ ብርሃን፣ ሊቀ ሕሩያን ከፈለኝ ወልደ ጊዮርጊስ የተሰኙ እንግዲህ ቤተክርስቲያኒቷ ውስጥ ያሉ ሊቃውንቶች በዚህ ጉዳይ ላይ መልስ ይሰጠን ብሎ ጽፏል። በተለይም ደግሞ የጠቀሷቸው መጽሐፎች ለማስረጃ የቀረቡ መጽሐፍቶች ተብሎ እነ መጽሐፈ ቅዳሴ፣ ግብረ ሕማማት፣ ትርጓሜ ወንጌል ምናምን የመሳሰሉትን እንደ ማስረጃ አጣቅሰው እንግዲህ አቅርበው ነበር ማለት ነው። ግን ያኔም መፍትሄ አላገኘም። ከማውገዝ ውጪ ከመለየት ውጪ ቤተክርስቲያኒቷ ወደ እውነተኛው ትክክለኛው መስመር አልመጣችም። እንግዲህ ከታሪክ ምንማረው ምንድን ነው ሲባል ከታሪክ የምንማረው አለመማራችን ነው ይባላል። አሁንም ቤተክርስቲያን የተማረች አይደለም በዚህ ጉዳይ ላይ፣ ማለት ትላልቅ ሊቃውንቶች አታለች በዚህ ጉዳይ ላይ። አሁንም ተመሳሳይ ችግር እየፈጠረች ነው። አሁንም ተመሳሳይ ችግር እየፈጠረች ነውና ግን እና አቡነ ጳውሎስን የመሰሉ፣ አቡነ ገብርኤልን ጨምሮ እዚሁ መጽሐፍ ላይ ስለ አቡነ ገብርኤል ተጽፏል። እንግዲህ አቡነ ገብርኤል አሁን በሕይወት የሉም። ዶክተር አቡነ ገብርኤል በአንድ ወቅት የሰጡት መግለጫ ነበርና እንደውም የሚያመጣውን ችግር ራሱ ተናግሯል። እሱን ላንብብላችሁ። የብፁዕ አቡነ ገብርኤል ቃለ መጠይቅ በልደታ ለማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተዘጋጀ የሚቀርብ መጽሔት ላይ ሁለተኛ ዓመት ቁጥር 6 ላይ በፈረንጆቹ 2005 ዓ.ም. ላይ የወጣ ነው። እና እሳቸው ማርያም ጥንተ አብሶ ነበረባት ብሎ ነው የሚያምኑት። እና ምን ይላሉ መሰለ? ከ16 ዓመት በፊት ባለው ጊዜ ጥንተ አብሶንና ቅድስት ድንግል ማርያምን በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የወሰነው ተጨባጭ የሆነ ውሳኔ የለም። ይህ ማለት ይህንን ዶግማ በተመለከተ፣ ተመልከት፣ ይህንን ዶግማ በተመለከተ ቤተክርስቲያናችን እንደ ሌሎች የኦሪየንታልና የምስራቅ ኦርቶዶክስ አብያተ ክርስቲያናት ጥንተ አብሶ ነበረባት፣ ግን መንፈስ ቅዱስ አነጻት። ስለዚህም አምላክ ከጥንተ አብሶ ነፃ የሆነውን ስጋን እና ነፍሷን ተዋሃደ በሚል የእምነት አቋም እንደቆመች የሚታወቅ ውሳኔ የለም። ወይም ደግሞ የቤተ ክርስቲያኒቱ መጻሕፍት ታይቶና ተስተካክሎ ሊቃውንቱን በሙሉ በቅዱስ ሲኖዶስ ስር ተሰብስቦ በሰፊውና በጥልቀት ተወያይቶ ጥንተ አብሶ ፈጽሞ አልነካትም፣ አልነበረባትም ብሎ እንደ ሮማውያን ሊቃውንት Immaculate Conception አስተምሮ በቅንፍ ዶግማችንና እምነታችን መሆኑን በሚገባው ወስኖ ለኦሪየንታል ቤተ ክርስቲያናት ማሳወቅ ነው። ተመልከት፣ ያላት ሁለት አማራጭ ነው እያሉ ነው። ወይም እንደ ካቶሊካውያኖቹ ወይም እንደ ኦሪየንታል ኦርቶዶክሶቹ ከሁለት አንድ መምረጥ አለባት የኢትዮጵያ ኦርቶዶክስ ቤተክርስቲያን። ነገር ግን እስካሁን እንደዚህ አልተደረገም። እንደ እውነቱ ከሆነ ግን ስለ ድንግል ማርያም ወላዲተ አምላክ ያለን እምነትና ትምህርት በተመለከተ ከእስክንድሪያ ስርዓተ እምነት ትምህርት ባንለይ እጅግ መልካም ነው። ከኮፕቲኮቹ ማለት ነው። ባንለይ እጅግ መልካም ነው። በሚስጥረ ስላሴ፣ በሚስጥረ ስጋዌ፣ በሚስጥረ ተዋህዶ ትምህርት ከእስክንድሪያ ከኮፕቲክ ኦርቶዶክስ ቤተክርስቲያን ትምህርት ጋር አንድ እንደሆንን ሁሉ በትምህርተ Mariology ስለ ድንግል ማርያም እምነትና ትምህርት ከእስክንድሪያው ኦርቶዶክስ ቤተክርስቲያን መለየት የሚያስከትለው ውጤት ከኦሪየንታል አብያተ ክርስቲያናት መለየት ይሆናል
ነውም ደግሞ
ብሎ ጽፏል።
ደግሞ ነው።
አዎ፣ በደንብ ነው እንጂ። ስለዚህ እሳቸው እንደ ስጋት አይቷል። አሁን በዚህ ጉዳይ ላይ ከኮፕቲኮች ከተለየን፣ አሁን ዶክተር ዘበነም እየተናገሩ እንለያለን ብለዋል። ከተለየን አሉ ከኦሪየንታል አብያተ ክርስቲያናት ከሁሉ እንለያለን። ስለዚህ የኢትዮጵያ ኦርቶዶክስ ብቻዋን ትሆናለች ማለት ነው።
ልክ ነው። ምክንያቱም አሁን የሚገርም ነገር የአቡነ ጳውሎስንም እንትን paper እያነበብኩኝ ምንድን ነው የሚሉት? ይኸውልህ፣ Eastern Orthodoxy does not share the Roman Catholic dogma of the Immaculate Conception, which teaches the Virgin's exemption from original sin. እንደ ኦርቶዶክስ ልክ እንደ ካቶሊኮች exempted ነች አንልም። አሁን የኢትዮጵያ ቤተክርስቲያን እያለች ያለችው ይህንን ነው። ከአዳም እና ከሰዎች ሁሉ exempted ነች፣ የተለየች ነች ወይንም ተጠብቃለች ነው። By the way majority የሚሆነው belief እንደዛ ነው። አቀባ የሚለው አስተምህሮ ማለት ነው። ጠበቃት ማለት ነው። ይሄ ማለት ምን ማለት ነው? ከእናቷ ማህፀን ጀምሮ አልነካትም ማለት ነው። አንድ የ Eastern Orthodox ጸሐፊ ምን ብሎ ጽፈው ነበር? ከእናቷ ማህፀን ጀምሮ እንደ ካቶሊክ ጠበቃት ካልን ሀናንም መጠበቅ አለባት። ሀና ከተጠበቀች ደግሞ የሰው ልጅ ሁሉ የተጠበቀ ነው። የክርስቶስ ሞት ከንቱ ይሆናል። እና ምንድን ነው የሚሉት አቡነ ጳውሎስ? According to Orthodox Church, the Blessed Virgin is truly human። እንደ ኦርቶዶክስ አስተምህሮ ከሆነ ማርያም ሰው ነች።
ሰው ነች።
Okay, she is truly human, sharing the original sin, which is part and parcel of humanity። በቃ ስለዚህ original sin ወይንም ደግሞ የአዳም ፍርድ ወይንም ደግሞ የአዳም የወደቀው ማንነትን ትካፈላለች። የሰውነቷ ማሳያዋ ያንን ተፈጥሮ መካፈሏ ነው። ስለዚህ ማርያምን ከእንደዚህ አይነት ነገር exempt ልናደርጋት አንችልም። ይሄ የኦርቶዶክስ አስተምህሮ ነው።
አስተምህሮ ነው። ግን በጣም በሚገርም ሁኔታ Even ካቶሊካውያኖቹ ጋር ብንመጣ ለምሳሌ ቅድም እንዳነሳው original sin እንግዲህ ለመጀመሪያ ጊዜ ያስተዋወቀው እንትና ነው፣ አውጉስቲን ነው። እና ማርያምም original sin አልነበረባትም፣ ምንም አይነት ኃጢአት የለባትም። Immaculate Conception ን የካቶሊክ ቤተክርስቲያን ዶግማ አድርጓለች ብለናል። ግን በጣም በሚገርም ሁኔታ ግን አውግስቲን ራሱ ማርያምን በተመለከተ የሚያምነው እምነት እንደ ካቶሊካውያኖቹ አይደለም።
አይደለም።
አይደለም። ለምሳሌ ምንድን ነው የሚለው አውጉስቲን? ማርያም ከአዳም ተወልዳለችና በኃጢአት ምክንያት ሞታለች። አዳምም በኃጢአት ምክንያት ሞተ። ኢየሱስ ከማርያም ተወልዶ ኃጢአትን ሊያጠፋ ሞተ ይላል። አሁን ማርያምና አዳም በኃጢአት ምክንያት ነው የሞቱት ይላል። ኢየሱስስ የሞተው ኃጢአትን ለማጥፋት ነው የሞተው። ስለዚህ ልዩነት አለ። እና በጣም በሚገርም ሁኔታ አይደለም በ Eastern ይቅርና Western ኡም ጋር ብንመጣ እንግዲህ ትልቁ አባት የሚባለው አውጉስቲን ነው። አውጉስቲን ምንም እንኳን original sin ላይ ያለው አመለካከት ትንሽ ለየት ቢልም በማርያም ጉዳይ ላይ ግን የነበረው አቋም ምንድን ነው? እሷም እንደ አዳም በኃጢአት ምክንያት ሙታለች ነው።
Yeah፣ በጣም ነው የሚገርመው። አንዳንድ ሰዎች ማንበብ ከፈለጉ even አሁን ይህንን የአውግስቲንን አባባል Father ታድሮስ ማላቲ Saint Mary in Orthodox Concept የሚለው መጽሐፋቸው page 64 ላይ አውግስቲንን quote ያደርጉታል። እንግዲህ አስበው የምስራቃውያን ወይም የ Oriental ኦርቶዶክሶች original sin understanding እንዴት ከአውግስቲን እንደሚለይ፣ ግን በማርያም ጉዳይ ላይ እንኳን እንዴት አንድ እንደሆኑ ማለት ነው። ከየት ነው ያመጣኸው አንተ ነው?
የኢትዮጵያ ከየት እንደመጣ።
እና የኦርቶዶክስ አስተምህሮ ያልሆነን ነገር እንደገና የ original sin አስተምህሮ መስራች የነበረው ሰው እንኳን ማርያም ራሱ እዛ ውስጥ ነች፣ fallen nature ውስጥ ነች እያለ አንተ ከየት ነው ያመጣኸውና የቀደሙ አባቶች ያላስተማሩት ትምህርት ነው። ቅድም እያነሳን ነበር አይደለም? ሲሪል ወይንም ደግሞ ቄርሎስ እሱ ስለ original sin አይደለም። Original sin እንቶ ሲሪል actual sin ነበረባት ልክ እንደ ማንኛውም ሰው ብሎ ነው የፈታው። እና እንዲሁም በጣም ነው የሚገርመው፣ መስቀል ላይ ስለሆነው ነገር የተናገረው ነገር አለ። እሱ እንዲታየው አለ።
አዎ፣ እዛ ላይ የተናገረው ነገር እጅግ አስደንጋጭ ነገር ነው የተናገረው። ለማንበብ ያክል እንደዚህ ይላል። በእርግጥም እንደዚህ ያሉ አንዳንድ የጥርጣሬ አስተሳሰብ በልቧ ውስጥ አለፈ። በመስቀል ላይ የሚሳለቁበትን ጸነስኩ። እርሱ በእርግጥ ሁሉን ቻይ የሆነው አምላክ እውነተኛ ልጅ ነኝ ብሎ ነበር። ነገር ግን ተታሎ ሊሆን ይችላል። እኔ ሕይወት ነኝ ሲልም ተሳስቶ ሊሆን ይችላል። ባይታለል እንዴት ሊሰቀል ይችላል? እንዴትስ በገዳዮቹ ወጥመድ ተያዘ? የአሳዳጆቹንስ ሴራ እንዴት አላሸነፈውም? አላዛርን ወደ ሕይወት እንደመለሰ በታምራቱም ይሁዳን ሁሉ እንዳስገረመ ሁሉ ታዲያ እንዴት ከመስቀል ላይ መውረድ እንዴት አልቻለም? ሴቲቱ ምናልባት ሚስጥሩን በደንብ ባለመረዳቷ ምክንያት ለእንደነዚህ አይነት ሀሳብ መዋዠቅ ውስጥ እንድትገባ አደረጋት ይላል። ሴቲቱ የሚላት ማን ነው? ማርያም ነው። እና ማርያም መስቀል ስር ሆና ኢየሱስ ታየው ተጠራጥረው ነበር። ማለት የእግዚአብሔር ልጅ ነኝ ሲል ራሱን አታሎ ነበር ማለት ነው። አላዛርን ያስነሳ እንዴት ነው እሱ የሚሞተው ብላ የሀሳብ መዋዠቅ ውስጥ ገብታ ነበር ብሎ ቄርሎስ Commentary on John book 12 ላይ ጽፎልን እናገኛለን ማለት ነው።
በነገራችን ላይ ይሄ በጣም ነው የሚገርመው። እንግዲህ ማርያምን ከሰው ለይተው እንዴት እንደማያዩት ማሳያ እንዲሆናቸው ነው እነዚህ ነገሮች የምናቀርበው። ማርያምን እንዴት ከሰው ለይተው እንደማያቀርቧት፣ ሰው ሊሳሳት እንደሚችለው ሁሉ ትሳሳት እንደነበረ፣ ሰው በሕይወት ፈተና ውስጥ ሲያልፍ ሊጠራጠር እንደሚችለው ማርያምም እንደዚህ አይነት ጥርጣሬ እንደገጠማት ቅዱስ ቄርሎስ ተናግሯል ማለት ነው። ቄርሎስ ይገርማል እንዴ! ዮሐንስ አፈወርቅ ማቴዎስ 12:46ን እንዴት ፈታው? ጌታ ኢየሱስ እያስተማረ እንዳለ ሰዎች መጡና እናትና ወንድሞች ይፈልጉሃል ሲሉት ኢየሱስ እናቴ ማናት ወንድሞቼስ ማናቸው? እጆቹን ወደ ደቀ መዛሙርቱ አንስቶ ቃሌን የሚሰሙ የሚፈጽሙ እነዚህ ብሎ የመለሰውን ሲፈታው ማለት ነው። እዚህ ላይ ዮሐንስ አፈወርቅ የተናገረው ነገር ለጥያቄዎች ሁሉ መልስ ይሆናል። ምን እንደሚል እንመልከተው። And this he said not as being ashamed of his mother nor denying her that bare him። እናቴ ማነች ምናምን ሲል አፍሮባት አይደለም። ቢያፍርባት ኖሮ ከእሱ አይወለድም ነበር። ከማፈር ምናምን ጋር የሚገናኝ አይደለም። እና ምንድን ነው ምክንያቱ ስንለው እንደዚህ ነው የሚለው፣ but as declaring that she has no advantage from this። ይሄ ነው ትልቁ ነጥብ። ይሄ ትልቅ መልስ ነው።
ምንድን ነው እያለ ያለው ዮሐንስ አፈወርቅ? ማርያም አሁን ብዙ ሰዎች ምንድን ነው ማርያም ከአዳም የኃጢአት የወደቀው ማንነት ተጠብቃለች፣ ምክንያቱም እናቱ ስለሆነች ነው። No, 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 no እያለ ነው ዮሐንስ አፈወርቅ። እሱን በመውለዷ advantage የላትም። ምንም አይነት advantage የላትም። አዎ፣ ምንም አይነት advantage የላትም። ታዲያ ምንድን ነው? Unless she do all that's required to be done፣ ለመዳን የሚያስፈልጋትን ነገር ሁሉ ግዴታ ማድረግ አለባት። ስለዚህ አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለው ክርክር ሁለት ነው። የመጀመሪያው አቀባ ነው፣ ሁለተኛ አንጽዮ ነው። ከመጀመሪያው ጀምሮ ጠበቃት ነው፣ ሁለተኛው ደግሞ አንጽቷት ነው። እንደ መጽሐፍ ቅዱስና እንደ ዮሐንስ አፈወርቅ ትርጉም ስትመለከተው ሁለቱም ልክ አይደለም። ሁለቱም ሁለት ልክ ያልሆኑ አካላት ነው የሚከራከሩት። ሁለት ልክ ያልሆኑ አካላት ነው የሚከራከሩት። ለምንድን ነው ልክ ያልሆኑት? ሁለቱም እያሉ ያሉት ምንድን ነው? ማርያም ከመስቀል በፊት ድናለች ነው። በነገራችን ላይ ይሄ እኮ ነው ነጥቡ። ማርያም ከመስቀል በፊት ድናለች። ኢየሱስ ሳይሞት መዳንን አግኝታለች። በሌላ ቋንቋ ምን ማለት ነው? ማርያም ጥንተ አብሶ የለባትም ማለት የኢየሱስ የመስቀል ሞት ማርያምን አያስፈልጋትም ነው። ዮሐንስ አፈወርቅ ደግሞ ምን ይላል? እንዲህ የሚባል ነገር የለም። ሰው የሚጠበቅበትን ነገር ሁሉ ማድረግ አለባት እና እንደውም ትንሽ ትዕቢት ነገር ያጠቃት ነበር ብሏል። ይሄ የኛ አይደለም ይያዝልን፣ ይሄ የኛ አይደለም ይሰመርልን። የዮሐንስ አፈወርቅ ትርጉም ላይ ነው። ትንሽ ትዕቢት ነገር ያጠቃት ነበር በሰው ፊት መልእክት የላከችበት እሷ በእሱ ላይ ምን አይነት ስልጣን እንዳላት ለማሳየት ነው። ዮሐንስ ወንጌል ምዕራፍ 2ንም ከዚህ በፊት ቪዲዮ ሰርተንበታል። የቃና ዘገሊላንም እንዲህ ብሎ ነው የፈታው። ስለዚህ ማርያም ለመዳን ማድረግ የሚገባትን ነገር ሁሉ እስካላደረገች ድረስ አትድንም። ስለዚህ ማርያም እንዴት ነው ዳነችው? እኔ በዳንኩበት መንገድ ነው የዳነችው። አንተ በዳንክበት መንገድ ነው የዳነችው። መስቀል ላይ የተሰቀለው እሱ የእግዚአብሔር ልጅ ነው፣ ስለ ኃጢአቴ ነው የሞተው ብላ አምና ነው የዳነችው ነው። ይሄ የጥንተ አብሶ ነገሩ ከመዳን ትምህርት ጋርም የሚገናኝ ነው። እንዴት ነው ከመዳን ትምህርት ጋር የሚገናኘው? ማርያም ጥንተ አብሶ የለባትም የምንል ከሆነ እግዚአብሔር ብዙ የመዳኛ መንገዶች አዘጋጅቷል ማለት ነው። አንድ ለእኛ ሁሉ የሚሆን፣
ከዛ ደግሞ ለማርያም ብቻ፣
ሌላኛው ደግሞ ለማርያም የሚሆን። ይሄ ደግሞ ፈጽሞ ስህተት ነው። የእግዚአብሔርን ፍትሐዊነት ጥያቄ ውስጥ የሚከት ነው። የእግዚአብሔርን ፍትሐዊነት ጥያቄ ውስጥ የሚከት። ሌላ ከነገረ ድነት ጋር እንዴት እንደሚገናኝ ታውቃለህ? ኢየሱስን የዓለም ሁሉ መድኃኒት አያስብለውም። የዓለም ሁሉ መድኃኒት አያስብለውም። ምክንያቱም ማርያም በዚህ ውስጥ አልተካተተችም። ስለዚህ ኢየሱስ የሰው ሁሉ መድኃኒት አያስብለውም። ሊያስብለው የሚችለው ምንድን ነው? ኢየሱስ ከማርያም በስተቀር ለሰው ሁሉ መድኃኒት ነው። መጽሐፍ ቅዱስና የቤተክርስቲያን አባቶች ደግሞ ይህንን ሲያስተምሩ አናይም። ማርያም ልክ እንደ ማንኛውም ሰው የአዳም ኃጢአትና የኃጢአቱ ውጤት አግኝቷታል። ይሄ ደግሞ የሚገርም ነገር ክርስቶስና ኢየሱስ መካከል ላለው ልዩነት አንዱ ማሳያ ነው። ይኸውልህ ብዙ ሰዎች ያለባቸው ችግር ምን እንደሆነ ታውቃለህ? ኢየሱስና ማርያም መካከል ያለው ልዩነት understand አያደርጉም። የግብጽ ቤተክርስቲያን እዚህ ጉዳይ ላይ የተናገረችው አንድ interesting ነገር Father ታድሮስ ማላቲ Saint Mary in the Orthodox Concept የሚለው ላይ እንዲህ ነው የሚሉት። Lastly, the Orthodox concept preserved our church from any exaggeration or confusion between Christ and his mother። ይሄ ነው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሆን የምንናፍቀው። የግብጽ ቤተክርስቲያን በኢየሱስ ክርስቶስና በማርያም መካከል ምንም አይነት confusion የለባትም፣ ወይንም ማርያምን exaggerate አታደርጋትም። ከእንደዚህ አይነት exaggeration እና confusion የተጠበቀች ነች። እንዴት? No Orthodox theologian call Saint Mary co-redemptrix፣ ከኢየሱስ ክርስቶስ ጋር አብራ አዳኝ እንደሆነች አድርገን በፍጹም አናምንም። No worship is offered to her፣ ምንም አይነት አምልኮ ለማርያምም አናቀርብም። ስለዚህ ምን ይላሉ? In other words, in the Orthodox Church there is an accurate line that divides Christ from Saint Mary his mother። በኢየሱስና በማርያም መካከል በፍጹም ልናልፈው የማንችለው ግልጽ ሆኖ የተሰመረ መስመር አለ። ይሄ መስመር ምንድን ነው? ማርያም የወደቀው ማንነት ይዛለች። ኢየሱስ ብቸኛ አዳኝ፣ ኃጢአት የሌለበት ቅዱስና ንጹሕ ነው። የግብፅ ኦርቶዶክስ አቋሜ ግልጽ ነው ብላለች። እኔ አሁን ግራ የሚገባኝ ነገር የኢትዮጵያ ቤተክርስቲያን ትምህርቷን ያመጣችው መንበረ ጵጵስናዋም ሁሉም ነገሯ ከግብፅ ነው።
እና እስኪ እዚህ ላይ አንድ ቪዲዮ እያየን ነበር እና እሱንም ብንመለከተው ጥሩ ይመስለኛል።
አዎ፣ ጥሩ ነው። አይተን እንመለስ።
አይደለችም። ክርስቶስ ሞተ በስጋ ነው። ኃጢአት የሌለባት ከሆነ አዳም ምንድን ነው የተባለው? መሬት አንተ እናቴና አባቶ የሞቱ መሬት አንተ ወትገብእ ውስተ መሬት ስለተባለ ሞተሽ አይደለችም። በአምላክ ጥበቡ እርግጥ ያው በጥር 21 አረፈች፣ ያው በነሐሴ የምንለው ነው። ነገር ግን ያመጣል ጉዳት እንጂ ሞተች እንዴት ሞታለች? እንግዲህ የኃጢአት አዳም ከሌለባት አትሞትም፣ ግን ሞታለች።
እንግዲህ ቪዲዮ ላይ እንዳየነው አቡነ መቃሪዎስ እንግዲህ ያኔ የተነሳው ችግር ነው። በነገራችን ላይ ቅድም ሳነብ የነበረው መጽሐፍ በማርያም ጉዳይ ላይ ምንድን ነው ያለው አመለካከት ሲባል እንግዲህ የግብፅ ኦርቶዶክስ ቤተክርስቲያን ወክለው ነው፣ የኢትዮጵያ ሳይሆን የግብፅን ወክለው ማርያም ጥንተ አብሶ እንደነበረባት በግልጽ ተናግረዋል። እንደውም የኢትዮጵያውያን ሊቃውንቶች የጻፉትና አባ ጊዮርጊስ ዘጋስጫ የጻፉትን መጽሐፍ ሲጠቀስላቸው መጀመሪያ ቅድስና ይሰጣቸው፣ እሳቸው ሊጠቀስ ራሱ አይችልም፣ ቅድስና ራሱ አልተሰጣቸውም እያሉ ነበር። እና ግብፅ ቤተክርስቲያን ያላት አቋም ይሄን ይመስላል። ከእሳቸውም ጋር የተቀመጡትም ቀሲሱም እንዲህ ነው የሚያምኑት። ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን officially ግን ከሁሉም እህት ቤተክርስቲያን በመለየት ከካቶሊክ ሃይማኖች ጋር በመጠጋት ያላትን አቋም ግን በዚህ መጽሐፍ ላይ ገልጻለች ማለት ነው። ስለዚህ በስተመጨረሻ እንደው ከዚህ ነገር እንደ ማጠቃለያ ሰውም ለሚሰማን ሰው ምን እያልነው ነው የሚለውን ነገር ብትነግረን ደስ ይለኛል።
የመጀመሪያው ነገር ማርያም ልክ እንደ ማንኛውም ሰው ሰው ነች። ይሄ ማለት የአዳም የኃጢአት ውጤት አግኝቷታል ወይንም የአዳም ሞት አግኝቷታል። ማርያም ጥንተ አብሶ የለባትም ብሎ ማመን ምንድን ነው ችግሩ የምትሉን ከሆነ የመጀመሪያው ነገር በሌላ ቋንቋ ክርስቲያን አይደለችም ማለት ነው። ማርያም ጥንተ አብሶ የለባትም ካልክ በነገራችን ላይ ክርስቲያን አይደለችም እያልክ ነው። ምክንያቱም ክርስቲያን ማለት በክርስቶስ ኢየሱስ ደም የተቀደሰ፣ በክርስቶስ ኢየሱስ ደም የነጻ፣ በክርስቶስ በማመን የዘላለም ሕይወትን ያገኘ ነው። ማርያም ጥንተ አብሶ ከሌለባት በነገራችን ላይ በኢየሱስ ማመን አይጠበቅባትም። በኢየሱስ ማመን አይጠበቅባትም። ኢየሱስም አያስፈልጋትም። ይሄ ደግሞ ፈጽሞ ምንፍቅና ነው። ማርያም ልክ እንደ ማንኛውም ሰው የክርስቶስ ሞት ያስፈልጋታል። ለዛ ነው በሉቃስ ወንጌል ምዕራፍ 1 ቁጥር 47 ላይ እሷ ራሱ ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬ በመድኃኒቴ ሐሴትን ታደርጋለች፣ መድኃኒቴ ብላለች። አንዳንድ ሰዎች መድኃኒቴ ያለችው ከአዳም ኃጢአት እንዳያገኛት ስላደረጋት ነው ይላሉ። ፈጽሞ ስህተት ነው።
ቀድሞ ስላዳናት።
በፍጹም በክርስቶስ ደምና በክርስቶስ ሞት ነው ማርያም የዳነችው። ስለዚህ እንደዚህ አይነት issue ዎች ምንድን ነው የሚያሳዩት? ማርያምን እንደ ሰው ለመመልከት የመቸገር ነገር ነው። ስለዚህ ፈጽሞ እንደዛ ማሰብ የለብንም። ማርያም ልክ እንደማናችንም ሰው ነች። ማርያም በኢየሱስ ባታምን ኖሮ የዘላለም ሕይወት አታገኝም ነበረ። ማርያም ከእርሷ የተወለደው የእግዚአብሔር ልጅ እንደሆነ፣ ስለ ኃጢአታችንና ስለ በደላችን የሞተ እንደሆነ ባታምን ኖሮ የዘላለም ሕይወትን አግኝታ በእግዚአብሔር መንግስት አትታይም ነበር። ማርያም የዳነችው በክርስቶስ በማመን ነው። ስለዚህ የማርያም መድኃኒት የእኛም መድኃኒት ነው። እኛም የምንድነው ማርያም በዳነችበት መንገድ ነው። መዳን የሚገኘው በጌታ በኢየሱስ ክርስቶስ ነው። ኢየሱስ የእግዚአብሔር ልጅ እንደሆነ፣ ስለ ኃጢአታችን እንደሞተ በማመን የዘላለምን ሕይወት እናገኛለን። ምክንያቱም ማርያምን በዚህ መልኩ ነው የዳነችው።